ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። በዛሬ ዜናዎቻችን ፍቅረኛውን ገድሎ ሁለት እጆቿንና ጭንቅላቷን ይዞ ስለተሰወረው ግለሰብ አዲስ መረጃ ተሰምቷል። ዝርዝሩን የምናቀርብላችሁ ይሆናል። በሌላ በኩል ደግሞ በነቀምቴ ከተማ በተከሰተው የቦምብ ፍንዳታ የተገደለው የእግር ኳስ ተጫዋች ማንነትም ተረጋግጧል። በተጨማሪም በአዲስ አበባ እጅግ ግዙፍ የተባለ የዳቦ ማምረቻ ፋብሪካ ሊከፈት ስለመሆኑም ተሰምቷል። እነዚህንና ሌሎችንም በርካታ በዕለቱ የተከሰቱ አስገራሚ ዜናዎችን የምናቀርብላችሁ ይሆናል። አብራችሁን ቆዩ። ፍቅረኛውን ገድሎ ሁለት እጆቿንና ጭንቅላቷን ይዞ የተሰወረው ተጠርጣሪ በቁጥጥር ስር መዋሉ ተሰምቷል። መስከረም 25 ቀን 2011 ዓ.ም ከሌሊቱ በግምት 10 ሰዓት አካባቢ በተከራየው ቤት ውስጥ ፍቅረኛውን ከገደለ በኋላ ሁለት እጆቿንና ጭንቅላቷን ይዞ ተሰውሮ የነበረው ተጠርጣሪ በቁጥጥር ስር ውሎ ክስ ተመስርቶበታል። ተከሳሹ በቅጽል ስሙ አናቶሊ ኪሮስ እንደሚባልና እውነተኛ ስሙ ከድር ሽፈራው ሐሰን መሆኑን በክሱ የገለጸው ከሳሽ አቃቤ ሕግ ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 14 ልዩ ቦታው ገርጂ ወፍጮ ቤት ተብሎ በሚጠራው አካባቢ መሆኑን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት ያቀረበው ክስ ያስረዳል። አቃቤ ሕግ በክሱ እንዳብራራው ተከሳሹ የፍቅር ጓደኛው ከሆነችው ሟች ራሄል አስመላሽ ጋር አብረው ለማደር ወደ ተከራየው ቤት ይሄዳሉ። መኖሪያ ቤቱ ከደረሱ በኋላ ምክንያቱ ለጊዜው ባልታወቀ መነሻ በቤት ውስጥ በነበሩ ሁለት ስለቶች አንገቷን ሙሉ በሙሉ፣ ሁለት እጆቿን ከትከሻዋ ጀምሮ እንዲሁም ሁለቱንም እግሮቿን ከታፏ ጀምሮ ሙሉ በሙሉ በመቁረጥና ከሰውነቷ በማለያየት ሕይወቷ እንዲያልፍ ማድረጉን አቃቤ ሕግ ገልጿል። ተከሳሹ ሟችን ከቆራረጠ በኋላ ሁለት እግሮቿን በኩርቱ ፌስታልና በማዳበሪያ ጠቅልሎ ጥቁር ሻንጣ ውስጥ፣ ቀሪ ሰውነቷን ደግሞ በሌላ ኩርቱ ፌስታል በማድረግ እንዲሁም ጭንቅላቷንና ሁለት እግሮቿን በሌላ ፌስታል ጠቅልሎ በጥቁር ሻንጣ ውስጥ አድርጎ ላዳ ታክሲ በማኮናተር ወደ አቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ቦታው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ መውሰዱን አቃቤ ሕግ በክሱ አብራርቷል። ተከሳሽ በተጠቀሰው ቦታ እንደደረሰ ከታክሲ በመውረድ ሌሎቹን ሻንጣዎቹን መንገድ አጠገብ ከጣለ በኋላ ሁለቱን እጆቿንና ጭንቅላቷን ያለበትን ቦርሳ ይዞ መሰወሩን አቃቤ ሕግ በክሱ አስረድቷል። መንገድ ላይ የተጣለው የሟች አካል በአካባቢው ሰዎች ጥቆማ የተገኘ ቢሆንም ለጊዜው ተጠርጣሪው ገዳይ ይዞ ከተሰወረው የሟች እጅና ጭንቅላት ጋር ለተወሰነ ጊዜ ቢቆይም በቅርቡ በቁጥጥር ስር መዋሉ ታውቋል። በመሆኑም ተጠርጣሪው ገዳይ በወንጀል ሕግ አንቀጽ 539 ንዑስ አንቀጽ 1 ሀ ስር የተመለከተው ድንጋጌ በመተላለፍ ድርጊቱ መፈጸሙን ይህም በሕክምና የተረጋገጠ መሆኑን ጠቁሟል። ግለሰቡ ጨካኝነቱን፣ ነውረኛነቱንና አደገኛነቱን በሚያሳይ ሁኔታ በፈጸመው ከባድ የሰው መግደል ወንጀል ክስ እንደተመሰረተበትም አቃቤ ሕግ ለፍርድ ቤቱ ያቀረበው ክስ ያስረዳል። ክስ በችሎቱ ግንቦት 26 ቀን 2011 ዓ.ም ለተከሳሹ ከተነበበለት በኋላ ድርጊቱን አለመፈጸሙን ነገር ግን መከሰሱን እንደማይቃወም በመግለጽ የእምነት ክህደት ቃሉን ሰጥቷል። ተከሳሽ ድርጊቱን በመካዱ አቃቤ ሕግ እንደ ክሱ ያስረዱኛል ብሎ የቆጠራቸው ምስክሮችን ለማሰማት ቀጠሮ ተሰጥቶታል። ዘገባው የሪፖርተር ጋዜጣ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍትህ አካላት ጋር ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ ከመላ አገሪቱ ከተውጣጡ 3000 ያህል የፍትህ አካላት ጋር በዛሬው ዕለት ተወያይተዋል። ኢቢሲ እንደዘገበው በውይይቱ ዳኞች፣ ጠበቆች፣ አቃቢያን ሕጎችና ሌሎች የፍትህ አካላት ተሳታፊ ሆነዋል። የህግ ማሻሻያዎች እንዲደረጉ የፍትህ አካላት ከፍተኛ አመራሮች ከፖለቲካ ገለልተኛ እንዲሆኑ፣ የወንጀል ምርመራ ሳይንሳዊ ደረጃውን እንዲጠብቅ፣ ልምድ ያላቸው ባለሙያዎችን ፍልሰት ለመቀነስ ባለሙያዎች የሚያነሷቸውን ጥያቄዎች መንግስት እንዲፈታ ተሳታፊዎቹ ጠይቀዋል። ጠቅላይ ሚኒስትሩም ለጥያቄዎቹ ምላሽ ሰጥቷል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መጻሕፍት ወመዘክር ተገኝተው የብሔራዊ ፈተና ተፈታኞችን አበረታተዋል። ጠቅላይ ሚኒስትሩ ለተማሪዎቹ ባስተላለፉት መልእክት ተማሪዎቹ ተረጋግተውና አስበው እንዲፈተኑ መክረዋል። ንባብ ከፈተና ባለፈ የአእምሮ ምግብ በመሆኑ ይህንን ቦታ ከፈተና ውጭም እንዲጠቀሙበት ነግሯቸዋል። ከፓርላማው ፊት ለፊት እጅግ ታላቅ ቤተ መጻሕፍት ለመገንባት እየተሰራ መሆኑንም አብስረዋል። ቤተ መዛግብቱንና ቤተ መጻሕፍቱን በመጎብኘትም ሰራተኞችን አበረታተዋል። በትናንትናው ዕለት በነቀምቴ ከተማ የቦምብ ፍንዳታ መከሰቱን ተከትሎ አንድ የነቀምቴ እግር ኳስ ክለብ ተጫዋች ከፖሊስ በተተኮሰ ጥይት መገደሉ ተሰምቷል።
ተጫዋቹ ወንደሰን ዮሐንስ በተተኮሰበት ጥይት የተገደለው ከፍንዳታው በኋላ በአካባቢው ከነበረበት ሌላ ሆቴል ከጓደኞቹ ጋር ተፈትሸው ከወጡ በኋላ ነው ተብሏል። በቦምብ ፍንዳታው ሶስት ሰዎች ቆስለዋል። ፖሊስም ተጠርጣሪዎችን በቁጥጥር ስር አውሏል ሲሉ የኦሮሚያ ክልል ኮሚኒኬሽን ጉዳዮች ኃላፊ መግለጻቸውን ሸገር ዘግቧል። በትናንትናው ዕለት ማምሻውን ከምሽቱ 1 ሰዓት አካባቢ ነቀምቴ ከተማ በሚገኘው ፋክት ሆቴል ላይ በደረሰ የቦምብ ፍንዳታ የአንድ ሰው ሕይወት ሲጠፋ ቢያንስ ሰባት የሚሆኑ ሰዎች መቁሰላቸውን የከተማዋ የኮሚኒኬሽን ቢሮ ባለሙያ አረጋግጠዋል ሲል ዶቼ ቬለ በዘገባው ማስፈሩ የሚታወስ ነው። የነቀምት ከተማ የኮሚኒኬሽን ቢሮ ባለሙያ ወይዘሮ አልማዝ ታደለ ጥቃት አድራሾቹ ባይታወቁም ተጠርጣሪዎቹ በቁጥጥር ስር ውለው ምርመራ በመካሄድ ላይ መሆኑንም አመላክተዋል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎቻችን አሁንም እንደቀጠሉ ነው የሚገኙት። ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። የአባ ቶርቤ አባላት ቡራዩ ውስጥ መያዛቸው ታውቋል። በተለያዩ የኦሮሚያ አካባቢዎች በድብቅ በመንቀሳቀስ ጥፋት ይፈጽማል የሚባለው አባ ቶርቤ የተሰኘው ስውር ቡድን አባላት ቡራዩ ከተማ ውስጥ በቁጥጥር ስር መዋሉን ፖሊስ አስታውቋል። አደገኛ እንደሆነ የሚነገርለት ይህ አባ ቶርቤ የተባለው ቡድን ግድያዎችንና የተደራጁ ዘረፋዎችን ፈጽመዋል ተብሎ ይከሰሳል። ፖሊስ የቡድኑ አባላት ናቸው ብሎ ከያዛቸው ተጠርጣሪዎች በተጨማሪ አራት ማዳበሪያ፣ የወታደር የደንብ ልብሶች፣ የተለያዩ አይነት የጦር መሳሪያዎችንና በርካታ የሞባይል ስልኮችን ከተጠርጣሪዎቹ ጋር አብሮ መያዙን የኦሮሚያ ኮሚኒኬሽን ቢሮ ገልጿል። በፖሊስ ቁጥጥር ስር የዋሉት ግለሰቦቹ ገመችስ ጉዲና፣ አብዲ አዱኛ፣ ገደፋ ረጋሳና ፍቅሩ ሂኮ እንደሚባሉ ቢሮው በፎቶ አስደግፎ ይፋ አድርጓል። ዘገባው የዋዜማ ሬዲዮ ነው። አቢሲኒያ ባንክ ዘረፋ አልተፈጸመብኝም ብሏል። ትናንት ከሰዓት በኋላ የአዲስ አበባ አቢሲኒያ ባንክ በዘራፊዎች እንደተዘረፈ በማህበራዊ ሚዲያ ላይ የተሰራጨው ወሬ የተሳሳተ መሆኑን የአዲስ አበባ ፖሊስ ኮሚሽን በፌስቡክ ገጹ አስታውቋል። አውራሪስ አካባቢ በሚገኘው አቢሲኒያ ባንክ አካባቢ በፌስታል መጠኑ ከፍ ያለ ብር ይዛ የምትንቀሳቀስ አንዲት ሴትን ለመዝረፍ ሶስት ሞተር ሳይክል የያዙ ወጣቶች ሞክረው ነበር ያሉት የአቢሲኒያ ባንክ ማርኬቲንግ ኮሚኒኬሽንና ኦፕሬሽን ስራ አስኪያጅ አቶ አስቻለው ታምሩ ሙከራቸው ስለመክሸፉ መረጃ አለኝ ብለዋል። ግለሰቧ ከየትኛው ባንክ ገንዘቡ እንዳወጣች መረጃ እንደሌላቸው ለቢቢሲ ገልጿል። በተጨማሪም ባንካችንና አውራሪስ ሆቴል በቅርብ ርቀት ላይ ስለሚገኝ ካልሆነ በስተቀር የዝርፊያ ሙከራውን ከኛ ጋር ምንም የሚያገናኘው ነገር የለም ብለዋል። አክለውም ሰዎች የባንክ ዝውውር ሲያደርጉ በባንክ ብቻ እንዲያደርጉ አሳስበዋል። ሰዎች ከፍ ያለ መጠን ያለው ክፍያና ዝውውር ሲፈጽሙ በማዳበሪያና በፌስታል በመያዝ መንቀሳቀስ ለደህንነታቸው አደገኛ መሆኑን አስታውሰው በባንክ ብቻ ቢጠቀሙ ሀብታቸውንም ደህንነታቸውንም ያድናሉ ብለዋል። ዘገባው የቢቢሲ ነው። በአዲስ አበባ ግዙፍ የተባለ የዳቦ ፋብሪካ ሊገነባ መሆኑ ተሰማ። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በሰዓት 80 ሺህ ዳቦ የሚያመርትና 100 ግራም ዳቦ በ75 ሳንቲም ለሚያቀርብ የዳቦ ማምረቻ ፋብሪካ የመሰረተ ድንጋይ በዛሬው ዕለት አስቀምጧል። በሀገራችን በአይነቱ የመጀመሪያ የሆነው ይህ የዱቄትና የዳቦ ማምረቻ ፋብሪካ ግንባታው ከ4 እስከ 6 ወራት ውስጥ ይጠናቀቃል ተብሏል። በከተማ ውስጥ ያለውን የዳቦ አቅርቦት ከፍ የሚያደርገውና የዋጋ ንረቱን የሚያረጋጋው ይህ የዱቄትና የዳቦ ማምረቻ ግንባታው ሲጠናቀቅ አንድ ዳቦ በ75 ሳንቲም ለህብረተሰቡ ያቀርባል ተብሏል። የመሰረተ ድንጋይ በማኖር ስነ ስርዓቱ ላይ ንግግር ያደረጉት ኢንጂነር ታከለ ኡማ የከተማ አስተዳደሩ በከተማ ውስጥ ያለውን የኑሮ ውድነት ለመቆጣጠር ከግል ባለሀብቱ ጋር በመተባበር ለህብረተሰቡ መሰረታዊ የሆኑ አቅርቦቶችን በዝቅተኛ ዋጋ እንደሚያቀርብ ተናግሯል። በሆራይዘን ፕላንቴሽን ኃላፊነቱ የተወሰነ የግል ማህበር ግንባታ የሚከናወነው ይህ የዳቦ ማምረቻ ግንባታው ሲጠናቀቅ ለበርካታ የአካባቢ ወጣቶች የስራ ዕድል የሚፈጥር ይሆናል ተብሏል። በመጨረሻም የከተማ አስተዳደሩ ባለሀብቶች የከተማውን ነዋሪ ችግር ለመቅረፍ ለሚያደርጉት ሁሉን አቀፍ ርብርብ አስፈላጊውን ሁሉ ድጋፍ እንደሚያደርግም ኢንጂነር ታከለ ኡማ አሳውቀዋል። የአፍሪካ ህብረት ሱዳንን ማገዱን አስታውቋል። የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ሱዳንን ከህብረቱ አባልነት ማገዱን አልጀዚራ ዘግቧል። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሱዳን የሽግግር መንግስት እስክታቋቁም ድረስ ከህብረቱ ማንኛውም እንቅስቃሴ ማገዱን ይፋ አድርጓል። ህብረቱ እርምጃው ሱዳን አሁን ካለችበት ቀውስ ሊያወጣት የሚችል ብቸኛ መንገድ መሆኑን አስታውቋል። ስልጣን ላይ የሚገኘው ወታደራዊ ምክር ቤትና ተቃዋሚዎችን ለመሸምገል ጠቅላይ ሚኒስትር አብይ አህመድ በነገው ዕለት ወደ ሱዳን እንደሚሄዱ በካርቱም የኢትዮጵያ ኤምባሲ ዲፕሎማሲያዊ ምንጩን በመጥቀስ ሮይተርስ ዘግቧል። የሱዳን ባለስልጣናት በዚህ ሳምንት የጸጥታ ኃይሎች በወሰዱት የኃይል እርምጃ ዜጎች መገደላቸውን ቢያምኑም ቁጥራቸው ከ100 የሚበልጥ ነው የሚለውን ክስ አጣጥለዋል። የሱዳን የሐኪሞች ማዕከላዊ ኮሚቴ ግን በትናንትናው ዕለት ከአባይ ወንዝ ውስጥ 40 አስክሬኖች መውጣታቸውን ተናግሯል። ይህም አጠቃላይ የሟቾቹን ቁጥር 108 ያደርሰዋል ተብሏል። ቁጥሩ ከዚህ ሊጨምር እንደሚችልም አስጠንቅቋል። ተቃውሞ በተጠናከረባቸው የሱዳን ከተሞች በዛሬው ዕለት መጠነኛ እንቅስቃሴ መኖሩ ቢነገርም በተለይም በዋና ከተማዋ ካርቱም አብዛኛው እንቅስቃሴ መስተጓጎሉ ተነግሯል። ይህን ተከትሎም የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ሱዳንን ከህብረቱ አባልነት ማገዱን አስታውቋል። ኢትዮጵያዊ ባለሀብት ሼህ መሐመድ አሊ አላሙዲ የህፃን ራህመትን የሕክምና ሙሉ ወጪ ሸፍናለሁ ማለታቸው ተሰምቷል። በበርካቶች ዘንድ በወላፈን ድራማ ላይ የምትታወቀውና መስማትም ሆነ መናገር የማትችለው ህፃን ራህመት ባጋጠማት ከፍተኛ ህመም የጥቁር አንበሳ ሆስፒታል ሕክምናው ውጪ መደረግ እንዳለበት መወሰኑ ይታወሳል። ይህን ተከትሎም በኢቢኤስ ቴሌቪዥን በርካታ አርቲስቶች የተሳተፉበትና ለህፃን ራህመት እጃችንን እንዘርጋ የሚል መልእክት ተላልፏል። ኑሯቸውን በሳውዲ አረቢያ ያደረጉት ኢትዮጵያዊ ቢሊዮነር ሼህ መሐመድ አሊ አላሙዲ የቴሌቪዥን ፕሮግራሙን አይተው ልባቸው ማዘኑን ገልጸዋል። ባለሀብቱ ሀዘናቸውን ገልጸው ብቻ አላቆሙም። ተስፈኛዋ ህፃን ራህመት በህንድ ሀገር የምታደርገውን ሕክምና ሙሉ ወጪ እርሳቸው እንደሚሸፍኑም አሳውቀዋል። ሼህ መሐመድ አሊ አላሙዲ ከዚህ ቀደምም በሚያደርጓቸው በጎ ተግባራት ይታወቃሉ። ለአብነት ያህልም የአሲድ ጥቃት የደረሰባትን ካሚላን የሕክምና ወጪ መሸፈናቸው ይታወሳል። ይህ መልካም ዜና መሰማቱን ተከትሎም በርካቶች ደስታቸውን እየገለጹ ነው። ህፃን ራህመት ከገጠማት ህመም ፈውስ እንድታገኝ በርካቶች ምኞታቸውን እየገለጹ ይገኛሉ። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። ጊዜያችሁን ስለሰጣችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።